ሁላችሁም እንደምታስታውሱት ከዛሬ 8 ወር ገደማ አካባቢ ግጭቱ ከመፈጠሩ በፊት ግጭት ለማስወገድ የነበሩ ልዩነቶች በሰላማዊ መንገድ እንዲፈቱ፣ በምክክር እንዲፈቱ በርካታ ጥረቶች ሲደረጉ ቆይተዋል። የጥረቶቹ በፓርቲ ደረጃ በውስጥ ፓርቲ politics መለያየቱ ከመፈጠሩ በፊት የተካሄዱ ናቸው። እንደ ፓርቲ መለያየቱ ከመጣ በኋላ ደግሞ እንደ መንግስት የተለያዩ አካላት ከሀገሪቱ መሪ ጀምሮ ልዩ ልዩ ነገር ለማለዘብ ሂደቱን በሰለጠነ መንገድ ለመፍታት ጥረት ሲደረግ ቆይቷል። የሃይማኖት አባቶች፣ ታዋቂ ግለሰቦች፣ አንዳንዶችም በተናጠል ከፓርቲው ነባር አባላትም አመራሮችም የቀድሞ ጓደኞቻቸውንም ለማሳመንና ይህ ሂደት አገሪቱን በአጠቃላይ ይዞ የሚወርድ እንደሆነ፣ በግጭቱ ማናችንም ማትረፍ እንደማንችል፣ ከግጭቱ ሊያተርፉ የሚችሉት በአጠቃላይ በኢትዮጵያ ሸብረክ ማለት ቋሚ ፍላጎት ያላቸውና ከዚህ የሚያተርፉት ከኢትዮጵያ ውጭ ያሉ አካላት እንደሚሆኑ፣ ኢትዮጵያን በአጠቃላይ ግን ከግጭቱ በጋራ ተያይዘን ዝቅ የምንል ካልሆነ በስተቀረ አንዳችን አሸንፈን አትርፈን ሌሎቻችን ከስረን መለያየበት እንደማይሆን የሁሉም ሰዎች ግምት ነው የነበረው። የብዙዎቹ በዚህ ጉዳይ ላይ ጥረት ሲያደርጉ የነበሩ እና ይሄ አልተሳካም። ይሄ በአንድ በኩል በስስት፣ በሌላ በኩል በራስ እውነት የመታጠር ችግር፣ በራስ መሻት፣ በሌላ በኩልም በስሜት ከምክንያት ይልቅ በስሜት ላይ ለተመሰረቱ ሁኔታዎች እና ስስት በመገዛት ችግሮቹ በውይይት ልዩነቶች እንዳሉ ነው ልዩነቶችን መፍታት ሳይሆን ልዩነቶቹን manage ማድረግ የሚቻልባቸው ብዙ የሰለጠኑ አግባቦች ሳይሳኩ ቀርተው ወደ ግጭት ገብተናል። በግጭቱ ሂደት በፊትም እንደተፈራውም በአንድ በኩል በርካታ የሰው ማጣት አጋጥሟል። የሰው ሕይወት አልፏል። ወታደር ይሁን ተራ ዜጋ ይሁን የኢትዮጵያ ሕይወት ነው የጠፋው። በዚህኛው ጫፍ ይሁን በወዳኛው በኩል የጠፋ ሕይወት ከኢትዮጵያ የተቀነሰ፣ ከኢትዮጵያውያን የተቀነሰ ነው። በሂደት ውስጥ በርካታ ሀብት ወድሟል። የወደመው ሀብት ለሁላችንም የስራ እድል፣ ለሁላችንም ኑሮ ማመቻቸት፣ የኢትዮጵያ ጀምራው የነበረውን ለውጥ ለማሳደግ፣ ከፍ ለማድረግ፣ እድገቷን ለመጨመር ይውል የነበረ የሀብት ነው። ይህ ሀብት በግጭት ምክንያት ወድሟል። በጠረጴዛ ዙሪያ በመነጋገር የየራስን እውነት ለየራስ ይዞ ግን በጋራ ጉዳዮች ላይ መነጋገር ይቻልበት በነበረ ጉዳይ ላይ አላግባብ ባክኗል። የሀገሪቱ ሀብት ቀጣይ እድገቷ ላይም ተጽዕኖ አሳርፎ ሄዷል። በዚህ ሂደት አገራዊ አቅማችንን በተመለከተም ከፍተኛ ጉዳት አድርሷል። ሀገራዊ አቅማችን ራሳችንን የመከላከል፣ ራሳችንን የመጠበቅ፣ ወደፊት የመሄድ አቅማችን እርስ በርሳችን በመጋጨታችን ምክንያት ጉዳት ደርሷል። በዚሁ ምክንያት ከግጭቱ በፊት ሲወራ እንደነበረውም ኢትዮጵያ ለውጭ ጥቃት የተጋለጠችበት ሁኔታ ተፈጥሯል። ሁላችሁም እንደምታስታውሱት ወደ ግጭት በገባን ማግስት ነው በምዕራብ በኩል ያለው ድንበራችን የተወረረው። አሁንም ተይዞ ያለው በዚሁ ምክንያት ነው። ይሄ አቅማችን ይበልጥ እየተዳከመ ከሄደ፣ አሁንም የራሳችንን አቅም ሰብስበን አጠቃላይ ሀገራዊ አቅማችንን ለማሳደግ ካላዋልነው በስተቀረ ከዚህም በላይ አገራችን የምትደፈርበት፣ የምትጎዳበት፣ ሸብረክ የምትልበት እድል እየተፈጠረ ነው የሚሄደው። ይህንን ታሳቢ በማድረግ ነው ሁሉም አይነት ችግሮችን በሰላማዊ መንገድ የመፍታት አማራጮች እየታዩ ጥረት ሲደረግ የነበረው። እንደተፈራውም ሁሉም አይነት ጉዳቶች አሁን ደርሰዋል ማለት ነው። ከዚህ ጋር ተያይዞ ግጭቱ ከተፈጠረ በኋላ ግልጽ የነበሩ ግቦች አሉ። አሁንም በወቅቱ የተገለጹ ግቦችን ለማስታወስ ያህል ነው። አንደኛው ወደ ግጭት ከተገባ በኋላ በወዳኛው በኩል በጁንታው በኩል የነበሩ መሳሪያዎች አገሪቱንም ለማጥቃት፣ ለማጥፋት፣ ግጭቱን ወደ ጎረቤት ሀገሮች በማዛመትም ቀጠናዊ ግጭት ለማድረግ፣ በዚህም ምክንያት ኢትዮጵያ ብቻ ሳትሆን ዙሪያዋ ጭምርም ወደ ጥፋት የሚገባበትን እድል ማምጣት የሚያስችሉ መሳሪያዎች የነበሩበት ነው የሚሆነው። ይህንን መሳሪያ መውሰድ እና መንጠቅ፣ ከወዳኛው እጅ ማስወጣት ነበር አንዱ ዓላማ የነበረው። ሁለተኛው በዚህ ሂደት ላይ ዋናውን ምክንያቱም በህወሓት በኩልም በሰላም ለመፍታት የሚሞክሩ፣ በሰላም ቢፈታ የሚመርጡ፣ በዚህም ሊጠቀሙ የሚችሉ፣ እንደሚጠቀሙ የሚያውቁ ሰዎች አልነበሩም ማለት አይደለም። ግን የተወሰነ circle ሁሉንም hijack አድርገው ሁሉንም ተቆጣጥሮ የመያዝ፣ ሁሉም ነገር በጸብና በግርግር ለመፍታት የመሞከር ፍላጎት ያላቸውና ይሄም በሰሜኑ መከላከያ ኃይላችን እዚህ ላይ ጥቃቱን ደርስ ያስተባበሩም ያቀናበሩም የመሩም እነሱም ብቻ የመያዝ ዓላማ ነበር የነበረው። በቁጥራቸው ውስን የሆኑ በተጽዕኗቸው ከፍተኛ አቅም የነበራቸው እነሱን በመያዝ እነሱን ለሕግ የማቅረብ ጥፋተኞቹን የመያዝ ጉዳይ ነበር ሁለተኛው ዓላማ የነበረው። ከዚህ በመቀጠልም ይሄን ለማድረግ የተቀመጠለት ጊዜ አጭር ይሆናል የሚል ነበር። በአጭር ጊዜ ይጠናቀቃል። ይህንንም በመስራት ወደ ዋናው ትኩረታችን ሀገራችንን ቀልባችን የመመለስ ጉዳይ ይኖራል በሚል ግምት ነው የተወሰደው። እንደምታውቁት ዋናው ግጭት የነበረው ሁለቱን ዓላማዎችን ለማሳካት ተይዞ የነበረው conventional በሆነ መልክ የሚደረግ የነበረው ግጭት በ3 ሳምንት አልቋል። በ3 ሳምንት ካለቀ በኋላ አሁን ግን ግጭቱ ስምንተኛ ወሩን ይዟል። ስምንተኛ ወሩን የያዘው አሁን መለዮ ለብሶ መሳሪያ ይዞ ፊት ለፊት ገጥሞ የሚዋጋ ኃይል ሳይሆን በአርሶ አደሩ መሀል፣ በቤተ ክርስቲያን መሀል፣ በአማኞች መሀል መደበኛ ልብስ ለብሶ ወደሚኖር አይነት ግጭት ነው መልኩን የቀየረው። በዚህ ምክንያት 100,000 ሰራዊትም ቢኖረን 200,000 ሰራዊትም ቢኖረን እያንዳንዱን የነፍስ ወከፍ ቤት በመያዝና በመቆጣጠር እያንዳንዱ መንደር ውስጥ በቂ ኃይል በማስቀመጥ ካልሆነ በስተቀረ ይህንን ነገር በአጭር ጊዜ ውስጥ ማስወገድ የሚቻልበት እድል አነስተኛ ይሆናል። ስለዚህ ግጭቱ ቀጣይነት ይኖረዋል ማለት ነው። በቀጠለ ቁጥር ተያይዘን ዝቅ የማለታችን፣ ተያይዘን የመድከማችን ጉዳይ፣ በሂደቱም ደግሞ የሰው ኃይል የመጥፋቱ ጉዳይ፣ ይህን አጋጣሚ ታሳቢ በማድረግም ኢትዮጵያን የተለያዩ ጅማቶቿን በመቁረጥ ሸብረክ እንድትል ለማድረግ ለሚፈልጉ ኃይሎችም ራሳችን አጋልጠን የመስጠቱ እድል እየሰፋ እየጨመረ የመጣበት ሁኔታ ነው ያለው። እየታየም ያለው ይሄ ነው። ከዚህ ጋር ተያይዞ ግጭቱን በአጭር ጊዜ ለማስቀረት በርካታ የፖለቲካ ውይይቶች ሲደረጉ ቆይቷል። በመንግስት ውስጥም በፓርቲ ውስጥም ብዙ ውይይቶች ሲካሄዱ ቆይተው አመቺ ጊዜ አመቺ ሁኔታዎችን የመፈለግ ጉዳይ ይዞት ነው የቀጠለው እንጂ ጥያቄው የቆየ ተደጋግሞም ለውይይት ክፍት የነበረ አጠር ባለ ጊዜ ውስጥ ቋጭቶ ዋና ዋናዎቹ ሰዎች ከተያዙ ድረስ የተወሰኑትም እስከተወገዱ ድረስ የተቀሩትን ወደ ሰላማዊ ሕይወት በመመለስ አስተዳደሩን በማጠናከር በውይይት በድርድር መልክ ማስያዝ ይቻላል የሚል እምነት ነበር የነበረው። ለዚህ ፍላጎት በወዳኛው በኩል ስላልነበረም ይበልጥ ግጭቱን አጠናክሮ የመቀጠል ፍላጎት ስለነበረም የመጨረሻ ፓርላማ እስከሚወስነው የሽብርተኝነት ፍረጃ እስከሚሄድ ድረስ የሚቀጥልበት ሁኔታ ነው የተፈጠረው። አሁን ባለው ሁኔታ ላይ በግጭቱ ሰበብ ያለውን አጠቃላይ ሂደት ካየነው የወደመው ሀብት በጣም ብዙ ነው። መግለጫ ላይ እንደሰማችሁት ባለፉት 8 ወራት ከ100 ቢሊዮን ብር በላይ የኢትዮጵያ ሕዝብ የኢትዮጵያ ገንዘብ ለዚህ ጉዳይ ውሏል። ይሄ የመከላከያን ወጪ ሳይጨምር ነው። ሁላችሁም ልብ እንደምትሉት የትግራይ ዓመታዊ በጀት 8 ቢሊዮን የሚጠጋ ነው። በ8 ወር ውስጥ ግን 100 ቢሊዮን ያወጣ ነው። ስለዚህ የአስራ ምናምን ዓመት የትግራይን በጀት በ8 ወር ውስጥ ትግራይ ላይ አፍሰናል ማለት ነው። ይሄም ሆኖ ግን የህዝቡ ህይወት አልተቀየረም፣ ሰላምን በሚፈለገው መንገድ አላመጣም። በዚህ መንገድ ኢትዮጵያ ይሄን ወጪ እያወጣች የምትቀጥል ከሆነ የበርካታ ሰዎች እድል፣ በርካታ ድልድዮች፣ በርካታ ሆስፒታሎች፣ በርካታ ትምህርት ቤቶችና መንገዶች የሚሰራበት ሀብት እየወደመ ግን ደግሞ በሂደቱም ተጨማሪ ሰውም እያለቀ የሚሄድበት ነገር እየተፈጠረ ነው የመጣው። እዚህ ላይ የመከላከያውን ወጪ ብንጨምርበት አገሪቱ መሸከም ከምትችለው በላይ ሆኗል። ከዚህ ጋር ተያይዞ ግጭቱ ወደ የመንደሩ የገባ በመሆኑ ምክንያት በሂደቱ የሚሞቱት ህጻናትም አዛውንቶችም ቄስና ሼኮችም ወደ መሆን ይሄዳል ማለት ነው። የሚዋጋው ኃይል ራሱን ለይቶ መለዮ ለብሶ ሜዳ ላይ ወጥቶ ፊት ለፊት የሚገጥም ሳይሆን መብራት ለመቀጠልም ሲኬድ፣ ውሃ ለማድረስም ሲኬድ፣ እህል ለማቅረብ ማዳበሪያ ለማቅረብም ሲኬድ ከኋላ ሆኖ ተሽሎክልኮ የሚወጋ ኃይል ነው የሚሆነው። ይህን መለየትም መምታትም አስቸጋሪ ይሆናል። በሂደቱ ግን የሚጎዳው ሲቪሊያን እየጨመረ የመጣበት ሁኔታ ተፈጥሯል። ቀጣይ ህይወትም እየጠፋ ይሄዳል ማለት ነው። ሶስተኛው ሁላችሁም እንደምታውቁት በተደጋጋሚ እንደተገለጸው ከ70% በላይ የሚሆነው እርዳታ የኢትዮጵያ መንግስት ነው እየሸፈነ ያለው። የመጀመሪያ ሁለት ዙሮች 100% የኢትዮጵያ መንግስት ሀብት ነው እየፈሰሰ የነበረው። ከሌሎች ክልሎችም በጀቶች እየተቀነሰ ከሌሎች ልማቶች ፕሮጀክቶችም እየተቀነሰ መሄድ የነበረ ነው። በዚህ ሂደት ዓለም አቀፍ ደጋፊዎች በከፊል የተወሰነ ለማገዝ የሞከሩት አለ። በሂደትም ትንሽ ለመጨመር የሞከሩት አለ። እየጨመረ ቢውልም ግን የኢትዮጵያ መንግስት ከሚያፈሰው ሀብት የሚመጣጠን ያክል እርዳታ እየተገኘ አይደለም። ስለዚህ በአንድ በኩል ለጦርነት መሳሪያ እየገዛን፣ ጥይት እየገዛን እያወደምን፣ በሌላ በኩል በዚያ ውጊያ ራሳችንን እየጨረስን፣ ራሳችንን እያወደምን፣ የሰው ኃይላችንን እያጣን፣ እዛ ላይም ለልማት የሚውል የነበረ ቀልብና ጉልበት እና አቅም በጦርነት እየዋለ የሚቀጥልበት ሁኔታ እየተፈጠረ ነው የሄደው።
ይሄ ደግሞ አጠቃላይ አገራዊ አቅማችንን የማዳከሙ ሁኔታ እየሰፋ እንዲሄድ በርን የከፈተው ማለት ነው። ይህም እንዳለ ሆኖ ግን በሂደቱ ውስጥ መንግስት በጣም በርካታ የሆኑ ግፊቶች፣ ወቀሳዎች፣ ክሶች፣ ጫናዎች፣ ማዋከቦች ሁላችሁ የምታውቁት ነው ያለው። የምርም በግጭቱ ውስጥ ማገዝ እፈልጋለሁ ብለው የሚያስቡ፣ የማገዝ ፍላጎትም አቅምም መንገዱም የሌላቸው ግን በሂደቱ ውስጥ መልአክ መስሎ ለመታየት የተፈጠረው ገበያ በጣም ትልቅ ነው። ከኢትዮጵያ በጣም በብዙ ሺህ ርቀት ላይ ቁጭ ብሎ ኢትዮጵያን ልክ እንደ መዳፉ ምልክቶች ማወቅ የሚችል የሚመስለው expert የፈራበት ነው። ኢትዮጵያ ጋር አንድ ቀን መጥቶ ካወቀ ኢትዮጵያን አገላብጦ እንደሚያውቅ የሚጽፍ፣ በዚህ ምክንያትም በየመንደሩ፣ በየመንገዱ፣ በየመድረኩ ስለ ኢትዮጵያ እንዲያወራ የሚጠየቅ፣ በዚህም ገንዘብ የሚያገኝ፣ ህይወቱን የሚገፋ፣ በዚህ መንገድ ግጭቱ እንዲቀጥል እንጂ ግጭቱ እንዲበርድ የመፈለግ ፍላጎት ያላቸው አነስተኛ የሆኑ ግን በዚህ ሂደት ግጭቱን እያቀጣጠሉ የመታረቅ ወደ ሰላም መምጣት እድላችንን ሳይሆን የመጋጨት፣ ይበልጥ የመለያየት፣ በዚህ ምክንያት የእነሱ ትንተና የሚቀጥልበትን እድል የሚያሰፉ ሰዎች የበዙበት መድረክ ነው የተፈጠረው። በግጭቱ ሰበብ ሀገሪቱን ለማዳከም የሚፈልጉ አካላት ደግሞ ግጭቱን እንደ ባንዲራ ይዘው ከግጭቱ ጀርባ ግን ቋሚ ፍላጎታቸውን ለማሳካት በኢትዮጵያ ላይ በጣም ተደጋጋሚ የማግለል፣ ጫና የማድረግ ሙከራዎች ሲካሄዱ ቆይተዋል። በአንድ በኩል በ8 ወር ብቻ ይሄን ያክል ገንዘብ አውጥተንም፣ በሌላ በኩል ደግሞ ለልማት የምናውለው የነበረው ገንዘብ ወደ ግጭት ዞሮም እያለ የሚሰጡን እርዳታ ማቆም የጀመሩ፣ ማቋረጥ የጀመሩ፣ ድጋፋቸውን ማቆም የጀመሩ፣ ብድር እንዳናገኝ የራሳቸውን የወሰኑ ብቻ ሳይሆን በእነሱ ውስጥ ተጽዕኖ ስር ያሉ ተቋማት ጭምር ብድር እንዳይሰጡን፣ ድጋፍ እንዳያደርጉ መወሰን የጀመሩ፣ መከልከል የጀመሩ፣ ከኋላ ማስተባበር የጀመሩ፣ በእነሱ ሀገር ያለውን ብቻ ሳይሆን የእኛ ወዳጅ በሚሏቸው ሀገሮች ውስጥ ይመጣ የነበረ ድጋፍና ኢንቨስትመንትም እንዳይመጣ ለማድረግ ሰፊ ሙከራ የሚያደርጉ አካላት የበዙበት ነው። ስለዚህም ይሄ ግጭቱ ብቻ ሳይሆን ግጭቱን አስከትሎ በአጠቃላይ ኢትዮጵያን ለማዳከም የሚደረገው ጥረት እየጨመረ እየሰፋ የሄደበት ሁኔታ ትልቅ መሆኑን አመላካች ሆኗል። ለዚህም ራሳችንን ይበልጥ ሰብሰብ አድርገን ዋናው ዓላማ እስከተሳካ ድረስ፣ ዋናው አገሪቱን ለማጥፋት ሊውል ይችል የነበረ መሳሪያ እስከተነጠቀ፣ ግማሹም እስከ ከእጃቸው ማውጣት እስከተቻለ፣ ዋና ዋናዎቹን አካላትን ከነበሩበት ስልጣን፣ ከነበሩበት ተጽዕኖ፣ ከነበሩበት የኢኮኖሚ አቅም፣ ከነበሩበት የፖለቲካ ተደራሽና ተጽዕኖ ፈጣሪነት ማስወገድ እስከተቻለ ድረስ የተቀረውን ጉዳይ ራሳችንን ሰብሰብ አድርገን ፊታችንን ወደ ልማት በማዞር መመለስ ይቻላል የሚል እምነት ተይዞ ሂደቱ የውይይቱ እንደቀጠለ ነበር የነበረው። ከዚህ ጋር ተያይዞ አሁን ግድባችንን መሙላት የምንችልበት አቅም አብሮ እየጨመረ በመምጣቱ ግድቡን እንዳንጀምር፣ ከጀመርንም እንዳንቀጥል፣ ከዛም እንዳንሞላ የሚደረገው ጫናም እየጨመረ የመጣበት ሁኔታ ተፈጥሮ በዚህ ምክንያት ድንበራችን ተወሮ ነበር ብቻ ሳይሆን አሁን ሁለተኛው ሙሌት አይቀሬ መሆኑ ሲረጋገጥ ሁላችሁም የምታውቁት የጋራ ልምምድ፣ የጦርነት ድግስ እየተደገሰልን ያለበት ሁኔታም በጣም ግልጽ ነው የሚሆነው። መጀመሪያም እኛ ስንጫረስ በምዕራብ በኩል ያለው ጎናችን ክፍት ይሆናል፣ ቀዳዳ ይሆናል፣ ለአደጋ ይገለጣል ነበር የነበረው። ይህን ማስወገድ ስላልተቻለ ተገደን የገባንበት፣ ይበልጥ ደግሞ በቆየን ቁጥር አረንቋ የሆነ ነው የሚሄደው። ከአረንቋ መውጣት ባቃተን ቁጥር ለሌሎች አካላት ይበልጥ እንዲያጠቁን እድል እየከፈትን ነው የምንመጣ ያለ ነው። ስለዚህም አሁን የሁለተኛው ሙሌት አይቀሬ ከመሆኑ ጋር ተያይዞ ራሳችንን ሰብሰብ አድርገን በምዕራብ በኩል ያለው ጎናችንን የማጠናከር ጉዳይ አንገብጋቢ የሆነበት ሁኔታ ላይ ተደርሷል ማለት ነው። የዓለም አቀፍ ጫናው በርትቷል ብቻ ሳይሆን ማግለሉና ማዋከቡም ከልክ በላይ የሆነበት ሁኔታ ስለነበረ የራሳችንን መፍትሄ በራሳችን initiative የመውሰዱ ጉዳይ አንገብጋቢ ሆኖ የመጣበት፣ ግልጽ ሆኖ የወጣበት ሁኔታ ነው ያለው። ዋናው ግን ከዚህ ጋር ተያይዞም ይሄ እንዳለም ሆኖ ይሄን እንቋቋም እንኳን ብንል አሁን እንደምታውቁት 100 ቢሊዮን ብር አውጥተን በ8 ወር ውስጥ የትግራይ ገበሬዎች ህይወት አልተቀየረም። ይሄኛው የመጣው ክረምት እያለፈ ከሄደ አንዳንዶቹም የውጭ አጋሮችም እንደሚያሳስቡትም በእርግጥም እንደሆነው ይሄኛው የዝናብ ወቅት ካለፈ፣ ይሄኛው አዝመራ ወቅት ካለፈ የሚቀጥለውን አመት ሙሉ በዚሁ መንገድ ሰው እንቀልብ ብንልም፣ ከዚህ በላይ ገንዘብ ብናወጣም ሰው ተረጋግቶ ህይወቱን መምራት የሚችልበት እድል አነስተኛ ይሆናል። በዚህ ምክንያት አሁን ይሄኛው ጊዜ የማይሰጥ፣ ሌሎቹ ፖለቲካዊ ምክንያቶች ጊዜ እንጠብቅላቸው ብንልም በፊትም አንደኛው ምክንያት የነበረው በምርጫው ይለቅ፣ በምርጫው legitimacy ያለው መንግስት ይመስረት፣ ይሄ መንግስት ከሚወስዳቸው በጣም ጠንካራ ጠንካራ ውሳኔዎች፣ bold decision ኦች የሚባሉት ውስጥ አንደኛው ይህን ጉዳይ የተመለከተ አቋም ሊሆን ይችላል የሚል ነበር የነበረው። ምርጫው አልቋል። ግን ምርጫው አልቆም እያለ ውጤቱ በሚፈልገው ፍጥነትም ባይመጣም አዝመራው ግን እያለፈ ይሄዳል። አዝመራው ካለፈ በኋላ መንግስት ቢቋቋምም አዝመራው ወደ ኋላ መልሶ መካካስ ስለማይቻል ፈጠን ያለ ውሳኔ መወሰን ያስፈልግ ነበር። ስለዚህ ከጀርባ ያሉት ምክንያቶች በቂና አሳማኝ ቢሆኑም እነሱን በከፊል በሳምንታት ወደፊትና ወደ ኋላ ማዘግየት ይቻላል። የእርሻው ጊዜ ግን አሁን መንግስት ምርጥ ዘር አቅርቧል፣ ማዳበሪያ አቅርቧል፣ ትራክተር ገዝቷል። ወደሚፈለገው መንደር ግን እየሄደ አይደለም። በዚህ ምክንያት ቅድም እንዳልኩት 100 ቢሊዮን ብር አወጥቶ እርዳታ እያቀረበ ቢሆንም ወደ እያንዳንዱ መንደር መዝለቅ አልቻለም። አሁንም በተወሰነ መንገድ የህወሓት ኃይሎች በነበሩባቸው ሸለቆችና ተራራማ ስፍራዎች ላይ የሚኖረው በስፋት operate የሚያደርጉበት አካባቢ ያለው አርሶ አደር አሁንም እህል ላይደርሰው የሚችልበት እድል ሰፊ ነበር የነበረው። በዚህ ምክንያት ሰው ሊራብ ይችላል። ሁለተኛው ሆን ብሎ ሰው እርዳታ እንዳያገኝ በልቶ እንዳያድር በማድረግ እንዲራብ፣ እንዲጎሳቆል፣ ከዛ በኋላ የተጎሳቆለውን ሰው ደግሞ በማሳየት ረሃብን እንደ ጦር መሳሪያ ነው የሚጠቀመው መንግስት ብሎ ለመክሰስ በዚህም ታድሞ የሚሰራበት ነው ያለው። በአንድ በኩል ራሳችን እህል እያቀረብን፣ ራሳችን የኮሚኒኬሽን መሳሪያ አቅርበን፣ ራሳችን የሚታደለውን እህል ሰጥተንም እያለ መንግስት access ከለከለ የሚል unhindered access መፈጠር አለበት የሚለው ክስ እስከ ዛሬ ብቻ ሳይሆን ትላንትና ምሽትም ጭምር እንደቀጠለ ነው። እኛ ባለንበት ብቻ ሳይሆን ወጥተንም ጭምር እየቀጠለ ነው። ስለዚህ አንዳንዴ መውጣታችን ጭምር ይፈለግ ነበር ወይ፣ አልወጡም፣ እየረበሹ ነው፣ እያስቸገሩ ነው፣ እየከለከሉ ነው በሚል ለመኖር ካልሆነ በስተቀረ የእውነት ወጥተን ችግሩ ተፈቶ ገበሬው access አግኝቶ ምርቱን አግኝቶ እንዲያርስ ይፈለግ ነበር ወይ የሚል ጥያቄ እስክናነሳ ድረስ አሁንም unhindered access መፈጠር አለበት የሚል ይወስዳሉ። መውጣታችንን appreciate ከማድረግ ሳይሆን መውጣታችንን እንዳልሰሙ በመውሰድ access ከልክላችኋል የሚለው ነው ያለው። ስለዚህ መስሎት ለሚጨነቅም ይሄን አጋጣሚ እንደ ሰበብ ለሚጠቀምም አካል ምክንያት ላለመሆን መጀመሪያ ተኩስ አቁም መደረግ አለበት። እሱን አቁመናል። ቀጥሎም ብንኖርም እዛ ቦታ ላይ ካለን ተኩስ ብናቆምም ሰው እየተገደለ በመንግስት ማሳበብ፣ እንቅፋት እየተፈጠረ መንግስት ከለከለ ማለት ስለማይቀር እስከነጨራሹ ወታደራችን ማውጣታችንና በአካባቢው ላይ ለሁሉም ግልጽ በሆነ መንገድ እኛ ሰበብ መሆን እንደማንችል ማሳየት አስፈላጊ ስለነበረ አርሶ አደሩም ከምንም አይነት ግጭት ነፃ ሆኖ ይሄን አዝመራ በሚገባ ተጠቅሞበት እንዲሄድ ለማድረግ የሚያስችል ውሳኔ ያስፈልጋል ተብሎ የተወሰነ political ውሳኔ ነው። አሁን እንደምትሰሙት እነዚህ ኃይሎች አማራ ድረስ እንዘልቃለን፣ ኤርትራ ድረስ እንሄዳለን የሚል አሁንም መፈክር እያሰሙ ነው ያለው። እኛ ወጥተንም ማለት ነው። ከዛ ሁሉ መሳሪያ በ3 ሳምንት ካስወጣን እንግባ ከተባለ አሁንም በ3 ሳምንት መግባት ይቻላል። ምናልባትም 3 ሳምንት አያስፈልግም ይሆናል። ውሳኔው ፖለቲካዊ ውሳኔ ነው፣ ሰበብ ላለመሆን። ሁለተኛ በሌላ በኩል እየመጣብን ያለውን አገራዊ አደጋ በምዕራብ በኩል የሚደገስልንን ድግስ መቋቋም ካለብን የሰው ኃይላችንንም ሰራዊታችንም አሰባስበን ዋናውን አደጋ መመከት አንዱ ስራችን ሀገራዊ ጥሪ የሚሆንበት ሁኔታ መምጣቱ ስለማይቀር፣ በሌላ በኩል ደግሞ እዚህም ሰበብ የምንሆንበት እየረዳንም እያበላም መንግስት እየደገፈም ተከሳሽና ተወቃሽ መሆኑን በማስወገድ ምክንያት መሆኑን አስቀርቶ ግን እርዳታው መድረስ እንዲችል እረዳ ነበርና እድል አጣው የሚሉ ፎቶ ሄደው ለመነሳት እድል ያላጡ፣ ሁላችሁም እንደምታውቁት መንግስት መድረስ ያልቻለበት ቦታ ላይ ደርሰው ፎቶግራፍ ተነስተው interview ለማድረግ ያልተቸገሩ፣ እርዳታ ለመስጠት ግን ቦታ አጣን መግቢያ አጣን ለሚሉ አካላትም በግልጽ ሰበብ ላለመሆን ለቀን መውጣታችን አንዱ ፖለቲካዊ ምክንያት ነው። መነሻው ግን ሰብአዊ ነው። ሰብአዊነት የተላበሰ political ምክንያት ነው። ይህንን መነሻ በማድረግ ለመውጣት ተወስኗል። በዚህ ምክንያት የአዝመራ ጊዜው እስከሚያልቅ ድረስ ምንም አይነት ኮሽታ አይሰማም ማለት ነው። ይህን ታሳቢ አድርጎ መንግስት ሲመሰረት፣ ከምርጫው ጋር ተያይዞ አሸናፊ መንግስት ሲመሰረት ቀጣይ የሚወስዳቸው እርምጃዎችና የሚያስባቸው ጉዳዮች ካሉ መሄድ ይቻላል። እነዚህ መውሰድ ነው። አሁን ባለው ሁኔታ ያልተገደበ ተደራሽነት ያስፈልገኛል፣ እርዳታ መስጠት ፈልጋለሁ ለሚሉ አካላት ይሄ ወጥተናል፣ ደርሰው ይርዱ። አንዱ መልእክት እሱ ነው። ሁለተኛው ተኩስ አቁሙ ሲሉ ሲጮሁ የነበሩ አሉ። ትላንትም የጮሁ አሉ። ተኩስ አቁመን ከወጣን ከሶስተኛው ቀን በኋላ ማለት ነው። ስለዚህ አንተኩስም፣ ወጥተናል፣ ወታደራችን የለም። So ካሁን በኋላ ተኩስ ካለ፣ ካሁን በኋላ ግድያ ካለ፣ አሁንም እየሰማን ነው። ሰዎች እያለቁ እየተገደሉ አልተባበራችሁም ነበር፣ ከመንግስት አብራችሁ ነበር፣ አዳምጣችሁ ነበር የሚባሉ ሰዎች አሁንም እየተረሸኑ እንደሆነ እየሰማን ያለ ነው። በዚህ መንገድ ቀጣይ የሚሞት ሰው ካለ የሚወቀሰው የሚያዘው አሁንም ሽብርተኛ ሆኖ የተፈረጀው አካል ነው የሚሆነው። ዓለም አሁንም ከኢትዮጵያ መንግስት ጋር ማላዘን ሳይሆን የኢትዮጵያ መንግስት ማድረግ የፈለገውን አድርጓል። ወታደሩን ሰብስቧል፣ እጁን ሰብስቧል። የሚቀጥለው አካልን ተጠያቂ ማድረግን መልመድ አለበት የሚል ነው አንዱ መልእክት። ሌላኛው ኤርትራ መውጣት አለባቸው የሚባል ነበር የነበረው። መንግስት በተደጋጋሚ እንደማያስፈልገው ድጋፍ መውጣት እንዳለባቸው ገልጿል። አሁንም በይፋ ወጥተዋል። መውጣታቸውን የገባው ኃይልም አስመስክሮ እከተላቸዋለሁ ነው የሚለው። አሉ ይውጡልኝ ሳይሆን ወጥተዋል ግን እከተላቸዋለሁ እስከ ኤርትራ ድረስ ነው የሚለው። ስለዚህም አሁንም የኤርትራ መንግስትም ወታደሮች ከወጡበት ከቤታቸው ተመልሰው እንዲመጡ እየተጋበዙ ነው ያለው። ኤርትራ ድረስ ተከትሬ እወጋቸዋለሁ የሚል ከሆነ ይህ ኃይል ጉልበት አለው የለውም ሌላ ጉዳይ ነው። አቅም ያለው የለውም ሌላ ጉዳይ ነው። ግን ፍላጎቱ ስላለው፣ ስለዚህ ለሽብር ድንበር ስለሌለው፣ በፊትም የነበረው ይህንኑ አካባቢውን የማተራመስ ፍላጎት ለማስቀረት ስለነበረ political ውሳኔ የተወሰነው፣ ዓለም አቀፉ ማህበረሰብ አሁንም ሰላም እንዲፈጠር ከተፈለገ በደረሰበት የሚገድል ኃይልን፣ በደረሰበት ጦርነቱን አስቀጥላለሁ የሚልን ኃይልን ሀይ ማለትን መልመድ አለበት። መንግስት የበኩሉን ድርሻ ተወጥቷል የሚለውን ለመውሰድ ነው። ስለዚህ ከዚህ ጋር ተያይዞ አሁን ባለው ሁኔታ ላይ መንግስት የወሰደው ውሳኔ political ውሳኔ ሆኖ በዚህ ረገድ ተጨማሪ የአካባቢው ሰው አርሶ እንዲበላ እርዳታ የምንደርሰው አስፈላጊውን ድጋፍ ማድረጉ ይቀጥላል። Access ግን ተከለከልን ያሉ ሰዎች ሰራዊታችን ከወጣበት ቀን ጀምሮ የትኛውም ጥግ ሄደው ለመስራት እድሉ አላቸው። በፊትም ነበራቸው፣ ግን ቢያንስ ሰበብ ነበረን። አሁን ሰበብ መሆንም ስላቆምን ይህን ታሳቢ አድርጎ እርዳታቸውን መቀጠል አለባቸው። ዓለም አቀፉ ማህበረሰብም አሁን ወደ ዋናው ትኩረቱ እርዳታ ማድረግና ቀጥሎ እኛ በሌለንበት እርዳታውን ለማስተጓጎል በፊትም እየዘረፈ የሚወስደው አሁንም ለራሱ ተጨማሪ ገበሬውን በማስራብ ለመቀጠል የሚፈልገውን ኃይል ስርዓት ማስያዝ ላይ አብሮን መስራት መቻል አለበት የሚል ጥሪ ለማስተላለፍ ነው።